ለበርካታ ዓመታት ኑሯቸውን በካናዳ ያሳለፉት አቶ ሚካኤል አለሙ ወደ ሀገር ቤት በመመለስ ባሰላ ከተማ እየኖሩ ይገኛል። ለትምህርት እድገት ካላቸው ፍላጎት በመነሳትም ወልኬሳ ቡኡረ ቦሩ መዋለ ሕጻናት ትምህርት ቤትን ገንብተው ለአሰላ ከተማ አስተዳደር አስረክበዋል።
እና በዚህ አካባቢ በከተማችን ውስጥ ስምንት የመዋለ ሕጻናት ትምህርት ቤቶች ይሰራሉ ሲባል በደስታ ነው የተቀበልኩት። አንዱ ለእኔ ተሰጠኝ። በአጠቃላይ ትምህርት ቤቱ የፈጀብን 1.5 ሚሊዮን ብር ነው። ይህንም ከራሴ ገንዘብ አውጥቼ ነው። በገንዘብ በኩል፣ በጉልበት በኩል የተባበሩ ብዙ ሰዎች አሉ። በእውቀት በሙያ የተባበሩ ብዙ ሰዎች አሉ።
ትምህርት የሁሉ ነገር መሰረት መሆኑን የሚናገሩት አቶ ሚካኤል ሁሉም ለትምህርት ጥራት መስራት እንዳለበትም አንስተዋል።
ትምህርት ነው እዚህ ያደረሰኝ እና በትምህርት ላይ መልሼ የራሴን ጊዜንና ገንዘቤን ያለመዋል ትልቅ ውድቀት ይመስለኛል በራሴ። እና ብዙ ሰዎችም፣ ብዙ ባለሀብቶች፣ ብዙ ባለንብረቶች ወደ ኋላ ተመልሰው ቢመለከቱ እዚህ የደረስኩት ከየት ተነስቼ ነው፣ መሰረታቸው ብዙዎቹ እንደሚመስለኝ ትምህርት ቤት ነው።
የአሰላ ከተማ አስተዳደር በ1.7 ቢሊዮን ብር እያስገነባቸው ካሉ መሰረተ ልማቶች መካከል አሁን ላይ 53 ፕሮጀክቶችን አጠናቆ አስመርቋል። ከተመረቁት ፕሮጀክቶች መካከል ደግሞ ወልኬሳ ቡረ ቦሩ ትምህርት ቤት አንዱ ነው። በከተማው የተመረቁ መሰረተ ልማት የከተማው ማህበረሰብ ተጠቃሚ የሚያደርጉ እንደሆነ የአሰላ ከተማ ከንቲባ አቶ ገዛሌ አሹ በምርቃት ስነ ስርዓቱም ተናግረዋል።
Pirojektoota haaraa 58 fi buleeyyii 7 waliigalaan pirojektoota
53 አዳዲስ ፕሮጀክቶችና ከባለፈው ዓመት የተዛወሩ በድምሩ 63 የልማት ስራዎች በ1.7 ቢሊዮን ብር በጀት እየተሰሩ ነው። ከነዚህ ውስጥ ዛሬ 53ቱ በ225 ሚሊዮን ብር ወጪ ተገንብተው እየመረቅናቸው ነው። 7.2 ኪሎ ሜትር ኮብልስቶን፣ 35 ኪሎ ሜትር የጠጠር መንገድ፣ 3 ድልድይ፣ የትምህርት ቤት ማስፋፊያና 3 መዋለ ህጻናት በመንግስት በጀትና በህዝብ ተሳትፎ ማጠናቀቅ ችለናል።
ከተማ አስተዳደሩ ባስገነባቸው የልማት ፕሮጀክቶች ምርቃት ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የገጠር ልማት ክላስተር አስተባባሪ አቶ አብዱራህማን አብደላ መንግስት የህዝብን የመልማት ጥያቄ ለመመለስ በትኩረት እየሰራ መሆኑንም አንስተዋል።
Baadiyyaa fi magaalaatti piroojektonni baay'een waggaa irraa waggaatti
በገጠርና በከተማ የተለያዩ ፕሮጀክቶች በየዓመቱ እየተመረቁ ነው። ለዚህም ከመንግስት በጀት በተጨማሪ የህዝቡ ተሳትፎ ከፍተኛ ነው። ለምሳሌ ዛሬ ከመረቅናቸው ውስጥ ይህ ቡኡራ ቦሩ የተባለ መዋለ ህጻናት በአንድ ባለሀብት የተገነባ ነው። ይህንን የህዝብ ድጋፍ ይዘን መንግስት ደግሞ የህዝብን ችግር ለመፍታት የቤተሰብን ብልጽግና ለማረጋገጥ ቃል ገብቶ እየሰራ ነው።
የከተማው ነዋሪዎችም መንግስት ፕሮጀክቶችን ጀምሮ በመፈጸም ለአገልግሎት እንዲበቁ በማድረጉ መደሰታቸውንም ተናግረዋል።
ጭቃ ነበረ፣ አያስኬድንም እና እግዚአብሔር የተመሰገነ ይሁን። ይሄ መንገድ መንግስት እድሜና ጤና ይስጥልን። በጣም ነው የምናመሰግነው። አሁን እንደ ልባችን ወጥተን እንደ ልባችን እንገባለን።
ዛሬ ይሄ የሚመረቀው ድልድይ ከዚህ በፊት የነበረ የከፍተኛ ችግር ነበረው። ህብረተሰቡ በዚህ ማለፍ አይችልም፣ ዞሮ ነበር የሚመጣው። ዛሬ ግን ይሄኛም በቀላሉ መንገድ ይሄ አገናኝቶ ህዝቡንና ህዝብን መገናኘት ትልቅ እድል ፈጥሮልናል።
እንደ አሰላ ከተማ እንዲሁ ጫፍ ጫፍ ላይ ወይ ከተማ መሀል ላይ ነው የሚሰራ እንጂ እንዲህ ወጣ ብሎ ህብረተሰቡ ውስጥ መንገድ መስራት፣ ድልድይ መስራት ቢሰራ ራሱ አያልቅም። ግን ዘንድሮ አሁን ተጀምሮ ነው ይሄ ድልድይ ለምሳሌ ያለቀው።